ነገር ነው የሚሆነው። ቤዚ፣ ሁለታችን ከሄድን ደግሞ ጥሩ አይሆንም ብዬ ነው። ደግሞ ለነገሮቹን ቀድሜ ማየት ስለምፈልግ እኔ መሄድ አለብኝ።
ሰላም ውድ የሀረግ ድራማ አፍቃሪያኖች እንደምን አላችሁ? እንግዲህ ባላችሁበት ሰላማችሁ ይብዛ እያለን እንግዲህ ውድ ሀረግ ድራማ እንግዲህ ክፍል 55 ተለቋል ማለት ነው። እንግዲህ ክፍል 54 ላይ ሁላችንም እንዳየነው ያለቀው ኤፉዬን ለማስገደል ቤዚ ያው ሰው ቀጥራ በር ላይ እየጠበቃት እንደነበረ ነበረ እያየን የነበረው ማለት ነው። እንግዲህ በክፍል 54 እንዳየነው በቃ ሁላችንም በጣም ፈርተን ነበረ። ምክንያቱም ኤፉዬ ትገደላለች፣ አሁን ትወጣለች እያልን ነበረ። ሉሊትም እንዲሁም ደግሞ ቤዚና የጓደኛዋም ቁጭ ብለው እየጠበቋት ነበር። ከላይ አትወርድም እንዴ፣ እንዴት እንድትወርድ እናድርጋት እያሉ በጣም እንትን ሲሉ ነበር ማለት ነው። እንግዲህ ኤፉዬ ደግሞ ያው ከየፂ ነገር ያው ከናታን ጋር በጣም አስቸጋሪ ሁኔታ ላይም ስለነበረ ያው ጽዬን በጣም ተጎድታለች። ማናችንም እንደምናውቀው እንግዲህ ቤተሰቦቼ እና ጽዬ እዛ መታጠቢያ ክፍል ገብታ በነበረችበት ሰዓት በቃ የሉሊት ምስል ነው እየታያት የነበረው። ለእሷ ግን እየተገለጸላት ባይሆንም እንግዲህ የሉሊትን ምስል ለእሷ ግን ምንም አጽም ምናምን እየመሰለ ነው እና የሚንቀሳቀስ ነገር ነው እያየው ያለሁት እያለች ነበረ። ከዚህም በፊት የሆነ ደም ምናምን ነገር እንትን እያለኝ ነው ነበር ስትል የነበረው። አሁን ደግሞ የሰው ምስል እየታየኝ ነው መለየት የማልችለው አይነት ነገር እያለችም ነው ማለት ነው። እንግዲህ ጽዬ ሊገለጽላት ነው ብለን እናምናለን ማለት ነው። እኔ እንደዚህ ስናየው ያው sample ላይም የሉሊት sample ነው እየታየ ያለው፣ ለእሷ እንዴት እንዳልተገለጸላት አናቅም ማለት ነው። እንግዲህ ጽዬ በወደቀችበት ሰዓት ወንድሜ እያለች እየጮኸችም በነበረችበት ሰዓት ገንዬም ደግሞ አጽድታ እየተመለሰች ነበር ማለት ነው። እኔማ ደረጃውን ወደታች ብትወርድ አሰማትም እያልኩ ነበር። እንዲሁም ግን ሰምታት ተመልሳ ሄዳለች ማለት ነው። እና ገንዬም ደግሞ እሷን አንስታ መኝታ ክፍሏ አስተኝታት ከዛም በኋላ እነ ናታን በመጡ ሰዓት ኤፉዬና ናታንም ከጎኗ ሆነው እሷን እንትን እያሏት ነበር ማለት ነው። እንግዲህ ናታን በጣም ስቃዩ እየበዛ ነው። እንግዲህ ምንም ማድረግ አይቻልም፣ ለበጎ ነው በሚለው እንግዲህ እንዲሁም ደግሞ ያ ቤዚና ሉሊትም ቁጭ ባሉበት ያፌት መጥቶ እንግዲህ ቤዚዬም በጣም ነበር ደንግጣ ብድግ ቁጭ ያለችው ማለት ነው። ምን ልታደርግ መጣ አንተ ውሻ ስትል እንግዲህ ሉሊት እስካሁን ያወቀችም አይመስለንም፣ አላወቀችም ማለት ነው። ያ የሚያስፈራራትና የምሰራለት ያፌት እንደሆነ ገና አላወቀችም። እና በዛንም ሰዓት አሁንም ሁለቱን ጥምድ አድርጋ ያዘቻት። በቃ ቤዚ የያፌት የልጇ አባት እንደነበረ እና እሱን ስለምታውቅ ይሄን information ብቻ ነው እንጂ ይሄኛው ትልቁ ጉዷን ያወቀች አይመስለንም ማለት ነው። እንዲሁም ደግሞ ልክ ያፌትም ሲወጣ ደግሞ ቢኒ ከውጭ ሲያዩ ኮሌታውን ይዞ ነበረ። ምን አባ ነው አንተ ውሻ ምን ልትሰራ መጣክም ሲለው ው እያለውም ተሻግሮ ሄዷል ማለት ነው። ቢኒዬም ደግሞ አላመነም። መጥቶ በጣም በድንጋጤ ነበር። ቤዚ እንዴ ልትሞት ነው እንዴ ምናምን እስከ ማለት ድረስ በጣም በመፍጠኑ ማለት ነው። እሱም ደግሞ ጺን እስኪያይ ምንም የሚያምነው ነገር አልነበረም። ሄዶም ደግሞ ኤፉዬና ናታን እስኪደነግጥ ድረስ ነው። ፂ ደህና ነሽ? ምንም አላደረገሽም አይደል ያ ውሻ እያለ በጣም እንትን ሲላት ነበርና ሁላቸውም ግራ ገብቷቸው ማን ነው ያ ውሻ ምናምን እያለችም ኤፉዬም ልታስረዳው እየሞከረች ነበረ። እሱም ደግሞ አይ እዚሁ ነው ምናምን እያለ ሊያስረዳቸው አልቻለም ማለት ነው። ያው ቢኒ በቃ በቀሉን በራሱ ለመወጣትና እነ ናታን በዚህ መሀል እንዳይገቡ በጣም እየፈለገ እንደሆነ ማናችንም እናውቃለን ማለት ነው። እንግዲህ ያ ማን ነው? ቆይም ስለምንድን ነው የሚያወራውም እያለች ጽዬም እየጠየቀችም ትገኛለች። እነ ናታንም ደግሞ ናትዬም ደግሞ በጣም ነው የደነገጠው። ስለምንድን ነው የምታወራው? ማን ነው የመጣው? ማን ነው እህቴ ሊጎዳት የፈለገው? ማን ነው ለዚህ የዳረጋት? እያለም ደግሞ ናታንም ቢኒን እየጠየቀው ነበረ ማለት ነው። እና ናታንም ቢኒዬም ደግሞ ያው አንድና አንድ እሷ ለዚህ ደረጃ ሊዳርጋት የተቻለው እሱ እንደሆነ ነው እያመነ ያለው፣ ሉሊት እንደሆነች አይደለም ማለት ነው። እና የሉሊት ጉድም ደግሞ በጣም ራቀ። እኔ በበኩሌ በጣም ጓጉቻለሁ። በቃ የሉሊት ጉድ ተጋልጦ እዚህ ላይ ደርሶ በቃ ማየት ነው የምፈልገው ማለት ነው። በዚሁ ተቃራኒ እነ ጽዮን እዛ ጋር ኤፉዬ፣ ናታን፣ ጽዬ አብረው ቁጭ ብለው ስለ በፊቱ እያስረዷትን በሚገኙበት ሰዓትም እነ ቤዚም ደግሞ ውጭ ላይ ሳሎን ተቀምጠው ስለ እነሱ ነበር ሲያወሩ የነበረው ማለት ነው። ለምን ኤፉዬን ወታ እንድትገደል ነው እየፈለጉ የነበረው። እሷ ግን ልትወርድላቸው አልቻለችም። ካልሆነ በሌላ ሰው ቁጥር ሰጥተን እናስጠራት እንደ ቀጠሮ እናስይዛ እያሉ ነበርና ማለት ነው። ያው እሷ ስትወጣ እሷን ለማስገደል ነው እያሰቡም ያሉት። ግን ኤፉዬ ትሞታለች ወይስ አትሞትም የሚለውን ነገር አላቅም። Comment ኣችን ላይ እንግዲህ አስቀምጡልን ማለት ነው። የሁላችንም እንትን ነው፣ ጭንቀት ነው ማለት ነው። እንግዲህ ኤፉዬ አትሞትም። እውነት ለመናገር ኤፉዬ ከሞተች ፊልሙ በጣም ደባሪና አስጠሊታ እንደሚሆን እናምናለን። እኔ በበኩሌ አላየውም ማለት ነው። እንደገናም ደግሞ ኤፉዬም ደግሞ ወጥታለች ማለት ነው። ፔስታሏን ጨርቅ የሆነ ነገር አስገብታ ነው እየወጣች ያለችው ይመስለኛል። አትገደልም፣ እውነት ለመናገር አትገደልም። ምክንያቱም እንዴት እንደማትገደል እንደኔ ጥርጣሬም ቢሆን እንዴት እንደማትገደል ያኔ ኤፉዬ የአሮጊት ልብስ ምናምን ለብሳ አሮጊት ሆና ስንት ነገር እዛ ቤታቸውም ገብታ ስለ ሁሉም ነገር የሉሊት ቦርሳ ውስጥ ገመድ መታነቂያ ምናምን እንዳስገባች እናምናለን። እንግዲህ እሱ ነገርም ያቺን አሮጊት ሴትዮ ተጠቅማ ነው እንደዚህ ያደረገችው። አሁንም ያ እዛ ፔስታል ውስጥ ያለው የአሮጊት ነጠላ ምናምን የሚመስል ነገር ውስጡ እንዳደረገች ነው እኔ እንትን እያልኩ እየገመትኩም ያለሁት። ያው እንግዲህ ሐረግ ድራማ እኛ ከገመት ነው በተለየ ነው እየቀረቡ ያሉት፣ ግን እንደዛ ነው የሚመስለኝ። እንደዛ ሆና አልፋ እንግዲህ እንደዛ ሆና አልፋ ማለት ነው ሰውየውን የምጠፋበት ይመስለናል። ምክንያቱም ለቤዚ እህትሽ መታለች ወጣች ልከተላት እያለ ሲነግራት ሰምተናል። ቤዚም ደግሞ እንደሷ አይነት እህት የለኝም፣ እህትሽ አትበለኝ ይቺ እየተረገመች፣ እሷ ባትኖር እህን ጊዜ ከናታን ጋር ደስተኛ እሆን ነበር፣ ህይወቴ አይበጠበጥም ነበርም ስትልም ሰምተናል ማለት ነው። እንግዲህ ቤዚ የተረገመች እንደሆነች እና በቃ እኔ እንጃ አላቅም፣ የእሷ የክፋቷ ጥግ ምን ላይ እስኪደርስ እንደሚደርስም አናቅም ማለት ነው። እና በጣም አስመሳይም እየሆነች ነው ማለት ነው። እንግዲህ ሉሊትም ደግሞ ይቺ ስግብግብ ሉሊትም ደግሞ እንደዛው ነች። እንግዲህ የእሷ ጉድም ደግሞ መች እንደሚጋለጥ አላቅም። እግዚአብሔርን ነው የምላችሁ። በጣም ነው የምጠላት፣ በጣም ማለት ነው። በቃ ሶስቱም ተገናኝተዋል። በጣም ክፉዎች ደግሞ በዛው ልክም ደግሞ አይተማመኑም። በጣም ነው የምጠላቸው። እንግዲህ ያው እፉዬ አሮጊቷን በፊት አሮጊቷን ስትጠቀምባት የነበረችውን ያው አሮጊቷን ሆና ልጁን የምትጠፋበት ይመስለኛል። ከዛ በኋላም ደግሞ ያው ሳትገደል የምትቀር ነው የሚመስለኝ እንጂ እፉዬ የምትሞት አይመስለኝም በፍጹም። እኔ ይሄ የራሴ ሀሳብ ነው። እፉዬ አትሞትም። እፉዬ እንድትሞትም አንፈቅድም፣ አትሞትም። የፊልሙ የድራማው ድምቀትም እፉዬ ነች። እንዲሁም ደግሞ የድራማው ድምቀት እስከሆነች ድረስ ደግሞ ኤፉዬ ሞታ ያን ድራማ ማንም ነው የማያየው ማለት ነው። ማንም ነው የማያየው ሲጀመር ማለት ነው። እና ኤፉዬ ትኑርልን ኤፉዬ። እና ቤተሰቦቼ እንግዲህ ክፍል 54 ላይ ያየነው ይሄን ይመስላል ማለት ነው። እንግዲህ በክፍል 55 እንግዲህ አዲስ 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 ነገሮችን እንደምናይ በጣም ተስፋ እናደርጋለን ማለት ነው። እንግዲህ ሉሊትም ደግሞ በጣም እየተስገበገበችም በር ሲንኳኳ ሶስቱም በጭንቀት በነበሩበት ሰዓት ያው በር ተንኳኩቷል ማለት ነው። በር ሲንኳኳም ደግሞ ቤዚም ተነሳች። ማንች ሉሊትም ስትነሳ ያው ቤዚ እኔ ነኝ የምከፍተው ስትል ሉሊት ደግሞ እኔ ነኝ የምከፍተው፣ ምክንያቱም እኛ የፈለግነው ለእኛ ደስታ የሚሰጥ ነገር ሊሆን ይችላል። እሱን ነገር ደግሞ እኔ ነኝ ቀድሜ ማየት የምፈልገው ምናምን ብላቸው ነው የወጣችው ማለት ነው ሉሊትም። እናም እንደዛው ስትወጣም ደግሞ ቤዚም ደግሞ ያው እሷን ከምትከተላት በሚለው በጣም እየሳቁ ነበር ከጓደኛዋ ጋርም እንግዲህ። እና ቤዚዬም ደግሞ በበር በመስታወቱ እንግዲህ ወደ ታች እያየች ነበረ በሩ ሲከፈት እሷም ለማየት እና ወደ ታች እያየች በነበረችበት ሰዓት እንግዲህ ሉሊትም ወደ በር እየተጠጋች በመጣች ቁጥር እንግዲህ ያው በጣም እሱን ነው የጠበቀችው። ሲጀመር እንግዲህ ሉሊትም በጣም ስትፈራና ስትደነግጥ አይተናል ማለት ነው። ምንድን ነው ምን አይታ ነው ሉሊት እንደዛ እየደነገጠችው? ምን ብታይ ነው? እንዴትስ ነው እንደዚህ ሊያስደነግጣት የቻለው ነገር ምን ቢሆን ነው የሚለውን ነገር እንግዲህ ቤተሰቦቼ በክፍል 55 የምናየው ይሆናል። ሰላም ቆዩልኝ፣ እወዳችኋለሁ። እንግዲህ እኔ ከወዲሁ ልሰናበታችሁ። ቸር ቆዩልኝ።